ሰውዬ በሰላም ነው እንደዚህ አቻኩለህ የጠራኸኝ? ምን እንዳገኘው አታምንም። ምንድን ነው? ይኸውልህ ስታየው እንዳደነግጥ ና ላሳየህ።
ምንድን ነው መሆን የምትፈልገው?
ዲዛይነር።
ዲዛይነር? የምን ዲዛይነር?
የቤት።
ቤት። ኦ፣ አርክቴክት እንደሚ
ሂድ ሂድ። ደግሞ እሱ ሰው ነው። እኔ ከእብድ ጋር የምነጋገር እብድ።
እውቀትና ገንዘብ ክርክር ነበረ። በዚህ ውስጥ አንተ ምንን ወክለህ ነው ተከራከርከው?
ገንዘብ።
ገንዘብ ምንህን ጠቀመ ለአንተ? ምንድን ነው ያተረፍከው ከገንዘብ?
ገንዘብ ልብስ ገዛው።
ሴትዮ ከጊዜ ወደ ጊዜ በጣም እየተመቸኝ ነው ጸባይሽ። ብታረም ይሻልሻል። ይኸውልሽ ነግሬሻለሁ።
አንተ ራሱ እንደ ድሮ አይደለ፣ እንደ መጀመሪያ ጊዜ አይደለም።
ምን ልትይ ነው? ስለ እኔ ምን ልትይ ነው ደግሞ?
ቀን በቀን በጣም ፍቅርህ እየጨመረ ነው።
እኔና አንቺ ለዚህ ቀን እንደርሳለን ብለሽ አስበሽ ታቅደሽ የፈጣሪ ፍቃድ ሆነና።
Like አርጉኝ ፈልጌው ነው።
ግን አልገባኝም።
እንዴት አድርጌ ላስገባ ነው? ሁሌ አይገባህም። ሁሌ አልገባኝም የምትል እንዴት አድርጌ ላስገባ? አልተማርክም? ልጫንልህ?
አንተ ምን አባ ነው? ያት እስቲ እንደምታምር የሆነ ተላጠ ብርቱካን ነው እኮ የምትመስለው።
እዛ ጋር ያለው ሰው ይታያል። ባሏ ነው። ከላይ ላይ ቆዳን እንደ ብርቱካን ነው የሚልጥልህ።
እኔማ የልብን ተናግሬ የመጣ ይምጣ። ከፈለገ ላጠኝ፣ ከፈለገ
እኔ አገባኝ፣ እኔ የለሁበትም። ዘበብ እንዳታመጣት።
ተቀበል። እስቲ ጠይቁልኝ ባለየውን በሰው።
እስቲ ጠይቁልኝ ባልየውን በሰው።
ድገመው። ሚስቱ ልቤን ወስዳ የት አደረሰችው?
ሚስቱ ልቤን ወስዳን።
ጎንደርና ጎጃም ማዶ ለማዶ ነው። ፍቅር ያለ ቦታው አባ ጨጓሬ ነው። በል አባይ ወዲያ ማዶ ያለችው እንዶድ፣
አባይ ወዲያ ማዶ ያለችው እንዶድ
እንዴት አርግቶ ቢያጥቡት ይለቃል መውደድ።
አቁም! እንዴት እንደሚለቅ ነው ያሳያል።
ተቀበል። ሸኙኝ ልሂድ በቃ።
እንግዲህ በቃን ይዘጋ ሻንጣዬ።
ይኸው በአባት አደሩ ምታ ላይ ሽማግሌ
አልፈልግም። እኔ እንደ አንተ መላሱ የቀለለ ሰው አልፈልግም። እኔ አውግቼ ለፍልፌ እሱ ለፍልፎ እንኳን አለን እንዴ አልፈልገውም።
ኧረ እኔ እፈልግሻለሁ።
አልፈልገውም።
እንዲሁ ሞቴን መርዜን አልሰጠም።
እኔ አልፈልግም። ቀለል ያለ
አይደለም ቅመሜ ልንገርሽ፣ አሁን በስነ ስርዓት ጉዳዩን ፍቱ። ታዲያ ይሄ ሰውዬ እኔ በዚህ ግለቱ ጠልፎ ቢወስድሽ መንገድ ላይ አግኝቶ
እሱማ ያው መጨረሻው እኮ እሱ ነው የሚሆነው።
ይኸው ያለበለበ ሰጣኸው እደፋዋለሁ። እኔ ለእሱ አንሳለሁ እንዴ? ለእሱ አንሳለሁ እንዴ? ሞክረኝ፣ እጠልፋለሁ።
ሞክረኝ። ይኸው እንግዲህ
ሳቅ አረገኝ አንጎፋለለዋለሁ ይሄን ሰው።
እኔ እንግዲህ
እስቲ ሞክራል።
ይኸው እንዲህ እያየሽ
አንተ እናትህ አልኩህ አይደለም፣ ዝም በል ባልጠቆርክ።
አንድ ጊዜ
እናትህ ወልዲሃለች። ወንድ ነህ አንተ። እስቲ ወንድ ጥለፈኝ፣ ጥለፈኝ እስቲ። እኔ ባልጠልፍህ አንተን
ይኸው እኔ እኮ ይዤሽ ልሄድ እችላለሁ።
እኔ አልጠልፈው ታልኩ አልጠልፈውም እንደ እሱን ባልጠቆርክ ብቻው ነው ወይ?
በምንድን ነው?
ኧረ
ሰውዬ በሰላም ነው እንደዚህ አቻኩለህ የጠራኸኝ? ምን እንዳገኘው አታምንም። ምንድን ነው? ይኸውልህ ስታየው እንዳደነግጥ ና ላሳየህ። ና ግባ። ሰውዬ ምንድን ነው? እንዴ ምንድን ነው? ኤሊያና ምን የት አገኛት? አላውቅም። ከሰማይ መጣ መሰለኝ። በስመ አብ ወልድ። እና ምን እንደተፈጠረ አታምንም። ምንድን ነው? አንድ ላይ አደረ። ለመጀመሪያ ጊዜ ከ alien ጋር ያደረ ብቸኛ ሰው። ደግሞ እኮ ድንግል ናት። ምን ነው? Prank ነው። እንዴ እንዴት እያልክ ነው? Prank ነው።
አልገባም ነው የምልህ። በቃ እኔ እዚህ ሀገር ላይ ወንድ ሴት ብዬ ነው።
Brother እንዴ ምን ነው?
በቃ ነገርኩህ እኮ።
ተረጋጋ እንዴ። ምን ሆነህ ነው አንተ? ሀገሪቱ ላይ ስንት አይነት በሽተኛ አለ አይደል? አንተ ቢያንስ አታማር። ቢያንስ አንተ ጤና አለ። ቢያንስ ሰው ልጅ ከጤና በላይ ምን ይፈልጋል?
ኧረ ምንም አይፈልግም። በእናትህ
ገንዘብ ይፈልጋል። ገንዘብ ይፈልጋል፣ ቤት ይፈልጋል። አንተ ደግሞ እሱ የለህም።
አንተ ምን ሆነህ ነው?
ይኸውልህ አማን፣ ይኸውልህ እኮ አልገባህም እኮ።
ተረጋጋ ወንድሜ። ምን ሆነህ ነው እንደዚህ አታማር። ማማረር እኮ በጣም መጥፎ ነገር እኮ ነው። አንተ ስንት እጅ እግር የሌለው አለ አይደል? አንተ ቢያንስ እጅ እግር አለ፣ ወጣት ነህ። ሰው ልጅ ከእጅ እግር በላይ ምን ይፈልጋል?
አይፈልግም። ኧረ በእናትህ አንተ ምንድን ጤና የለህም?
መኪና ይፈልጋል። ያ መኪና ይፈልጋል። አንተ ደግሞ ማጽናናት ነው ያዝከው ወይስ የሌለው ነገር
ምን ነው የምትለው? እና የሌለው ነገር እየነገርከው ልታሳብደው ነው?
እኔ ባልኖር የሚያጽናና ሰው አለ?
አዎ አለ ይበል ይበል።
እኮ።
ይድፋ አንተስ።
አዎ ማን ይድፋኝ። እኔ እንደዚህ
ኧረ በእናትህ ኧረ ስለፈጠረ። እሺ በቃ ተረጋጋ። በቃ ይኸውልህ አንተ ቢያንስ ጤነኛ አይምሮ አለህ እኮ ሰርተህ መብላት። ጤነኛ አይምሮ በላይ ሰው ልጅ ምን ይፈልጋል? ከጤነኛ አይምሮ በላይ ምን ይፈልጋል? ዱባይ ሄዶ መዝናናት ይፈልጋል።
ምንድን ነው መሆን የምትፈልገው?
ዲዛይነር።
ዲዛይነር። የምን ዲዛይነር?
የቤት።
ቤት። ኦ አርክቴክት እንደሚደረገው እጅን እየፈታ ነው እንዲሆነ ነገር። እሺ ምንድን ነው ያንተ talent?
የኔ talent የእንስሳ ድምጽ ማሰማት።
የእንስሳ ድምጽ። ለምሳሌ ስንት እንስሳ ድምጽ?
ሁለት።
ሁለት። የመጀመሪያው ምንድን ነው?
እንቁራሪት።
እንቁራሪት። ክቡራትና ክቡራን አሁን የእንቁራሪት ድምጽ እናሰማቸዋለን። ጎበዝ። እሺ ሁለተኛውስ?
የአንበሳ።
እስቲ አንበሳ።
ሰበር ዜና ውድ አድማጮቻችን፣ ከሌላ ፕላኔት alien ወይ ባዕድ ፍጥረታት ስለወረዱ ማንም ከቤት እንዳይወጣ፣ እደግመዋለሁ፣ ማንም ከቤት እንዳይወጣ። የመንግስት አካል አዲስ መልእክት እስኪያስተላልፍላችሁ ድረስ ማንም ከቤት መውጣት አይችልም።
እሺ ሰላም ነው እንዴ? እንዴት አልደነገጥክም? ያው የሆነ ነገር በዜና ሲነገር ቀድሞኛ ቤት ስለሚመጣ normal ነው፣ ለምጄዋለሁ። Alien እኮ ነኝ። እንዴ ነው የማፈራው? አንተ በእናትህ ተወኝ እስኪ አጨቅጭቀኝ እንዴ። እኔ በዚህ ሰዓት የሚያስፈራኝ የኑሮ ውድነት ነው። ሽንኩርት ስንት እንደገባ ታውቃለህ? አታውቅማ፣ አታውቅም። በዛ ላይ ሚስቴ ጥላኝ ሄዳለች። እኔ ኑሮ ምርር ነው ያለኝ። እንደውም ና ግደለኝ፣ ልገለኝ ነው የመጣው። ና ግደለኝ፣ ግደለኝ ወይ ውሰደኝ። እንደውም
አረጋጋው እንጂ ማን ስሜታዊ አትሁን። እኛ በሰላም ነው የመጣነው።
Okay፣ በሰላም ስለመጣ ነው ሽጉጥ ያዝከው?
ያው ለ safety ነው እኮ ታውቅ የለ የሰው ልጅ እርስ በርስ ይገዳደላል፣ እርስ በርስ ይጨራረሳል። ለራሳችሁ አምሳያ ካልተመለሳችሁ ለእኛ ደግሞ ሳሩ።
ደግሞ የቤት ኪራይ ነገ ካልከፈልኩኝ በቃ መባረሪ ነው ከዚህ ቤት።
ኪራይ?
አዎ።
እንዴ ማለት የራሳችሁ ፕላኔት ላይ ለመኖር ብር ትከፍላላችሁ? ያማችኋል እንዴ? ምን ነክቷችሁ ነው እንዴ?
ደግሞ የ3 ወር ነው ያለብኝ። በእናትህ ከመስከረም ጀምሮ አልከፈልኩም።
መስከረም መስከረም። Okay መስከረም መጥቼ ነበር by the way እና የሆነ በዓል ምናምን እያከበራችሁ ነበር። ምንም በማስመልከት ነው?
መስከረም ላይ ያከበርነው አዲስ ዓመት ነው። አዲስ ዓመት ነበር ያከበርነው።
አዲስ ዓመት ማለት ምድር ፀሐይ ለአንዴ ስለዞረች ነው እንደዛ የጨፈራችሁትና የቀወጣችሁት? እውነትም የሰው ልጅ አስተሳሰብ ላይ ይቀረዋል ማለት ነው። ገና ናችሁ በጣም።
እንዴ ማለት እየተሳደብክ ነው? ደደቦች እያልከን ነው? ይኸውልህ ይህን ዘረኝነትን ታቆማለህ።
ተረጋጋ። እኔ እንደዛ ለማለት ፈልጌ አይደለም። ደግሞ ከእናንተ በላይ ዘረኛ አለ እንዴ? አይ ሀበሻ በቃ ምንም አፈሩማ።
ሳበላ ልጅ
ዋጓ
እኔ ረዱ ረዱ መጣ መጣ እንጂ normal። Hello ማነህ? ምን ባላየ ልታልፍ ነበር እንዴ? ኧረ እባክህ ምን አገባህ? ደህና ብንሆን ባንሆን። ሲጀምር ለምንድን ነው የምትከታተለን? ቆይ እኔ እኮ ግራ ይገባኛል። ረዱ ንገሪው እንጂ በእናትህ ክፍ በይው። ምን ሆነህ ነው እንዴ? ለምንድን ነው ድርቅ የምትለው? በቃ አልፈልግህም እንዴ። ማ እኔ አንተን ነው የምከታተልህ? ቤቲ እኮ ነኝ። እሺ on God ነው የምልህ። እንደዚህ አይነት ነገር አይነካካኝም። Shut your hell up the boy, okay። እንዴ እንደዚህ አይነት ነገር አይነካካኝም። ከፍ በይው በእናትህ። እየሄድክ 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 ላይ እንግዲህ ረዱ እንዴት አባቱ ነው ያማረበት! ወይኔ ወይኔ ምንድን እንዳያበለጠ ይኸውልሽ፣ እንዴት እንዳማረበት God እንዴ ናቲ መጣች፣ ቤቲ መጣች።
እና ምን አንተ 300,000 ብሩን ላክልኝ እንጂ ምን ነው በእናትህ መጫን ያለበት ዕቃ አለ። ታውቅ የለ እንዴ? ታውቅ የለ እንዴ? ታውቅ የለ እንዴ?
እውቀትና ገንዘብ ክርክር ነበረ። በዚህ ውስጥ አንተ ምንን ወክለህ ነው ተከራከርከው?
ገንዘብ።
ገንዘብ ምንህን ጠቀመ ለአንተ? ምንድን ነው ያተረፍከው ከገንዘብ?
ገንዘብ ልብስ ገዛው፣ ልብስ ገዛው፣ መሬት ገዛው፣ አለቀ።
ኖርክ።
አዎ።
በመከራከር ምን ተሰማህ?
የተሰማኝ ገንዘብ።
ከውጭ ላክ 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 ነው የሚሉት። እዛ ብር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ ብዬ በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ alarm ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለች። እንዴ ስንት ነው የምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳቅኩት። ለምን 10,000 ብር የምለው የዛሬ 40 ዓመት ነው ነፍሱን ይማር። በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። ይታመጣል።
iPhone 16 በ32 terabyte 1500 መጣ እንዴ?
መጣ። አባይ ንቀት ተሸዋል።
አንተ ለምን ዞር አትልም?
ምን አገባኝ?
እኔ አልሽጥም።
ምን አገባኝ? እኔ ሳልሽጥ ምን አገባኝ?
ልጆቼ ዳቦ
አንተ ሴቶቹ እንዴት እያልክ ነው የምትሸጠው? የኔን እንጀራ የምትዘጋው? ይኸውልህ አየህ፣ ደመኛ ክብርም sickness አየህ፣ አይምሮ sickness።
አንተ ዞር በል። ይኸውልህ ስልኩ ወረት ነው ያለው አውቆ ነው።
ዋይኪ ማን ዝም በለው፣ ዝም በለው። እስቲ እስቲ ክፈተው አንተ።
እስቲ ክፈት፣ ጭቃ ነው።
አንተ ያንተ ቁንጫ ነው።
ጭቃ ነው። አዳም
ስኳር ተልኪ እንጦት በቃ
አለ የጅማ ስኳር፣ የደብረ ዘይት ውሸት ነው አውቆ ነው።
የደብረ ዘይት ስኳር አለኝ። ስማኝ፣ በቃ ስማ፣ ይሄ 2 ኪሎ ስኳር ከወሰድክ ይሄን ስልክ ይሸጣል።
አንተ
ኤፍሬም፣ አንተ ኤፍሬም፣ ና ና። አቤት አክስቴ። እያየ ባላየ ልትሄድ ነበር?
አዎ።
ለምን?
ስለማልወድሽ።
ቆይ ግን ይህን ያህል ምን አድርጊያችሁ ነው አንተና ወንድሞች ለአይናችሁ የጠላችሁኝ? አንቺ እኮ አባቴ ድሃ ስለሆነ አትፈልጊንም። የምትወዱት የምትፈልጉት ሀብታም ሀብታሙን ብቻ ነው። ታስታውሻለሽ? ድሮ እኔና ወንድሞቼ ልንጠይቃችሁ ስንመጣ ጫማችሁ ይሸታል ብላችሁ በር ላይ ነበር የምታስቀምጡት። አባቴ እኮ ድሃ ስለሆነ ሰርግ ላይ እንኳን እንደ ክብር እንግዳ አይደለም የምትጠሩት። ጥበቃ ወይ ካርድ ተቀባይ ነው የምታደርጉት። ከዛ እሱም ደግሞ ታማኝ ስለሆነ እኔና እናቴ እህቶቼ ምናምን ስንሄድ ካርድ ይለናል። አረ ምን ሆነ ነው፣ እሷ እኮ ባለቤት ነች፣ እኛ ደግሞ ልጆች ስንለው አይ ስራ ስራ ነው ቤተሰብ ቤተሰብ ነው ብሎ አያስገባንም። እና እንደወድሽ ነበር የምጠብቂው። ወይኔ ልጄ ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ። ይኸውልህ ለአባት እንደምትልልኝ ወንድሜ ያስካለች ልጅ ልታገባ ነው፣ ጥበቃ የምትሆነው አንተ ነህ በልልኝ። አንተ ደግሞ ኤፍሬምዬ ጠንክረህ ከሰራ ከጣርክ ከለፋ አንበሳ ሆነህ ከሰራ ድህነት የሚለወጥ አይደለም። መቼም ቢሆን እኛ ላይ አትደርስም። የድሃ ልጅ።
አንተ ጺሜ ነው የምሬው ጺሜ ይኸው ይኸው
የለም
ፀጉሬን ተወው አንተ ለምንድን ነው የምታየኝ? አባቴ ይኸው ጺሜ አላደገም። ይኸው ጺሜ ነው እሱ አላደገም ይለኛል። ይኸው
አይታየኝም አባቴ።
እሺ እስኪ በዚህ በኩል አንተ ሂድ እባክህ ሂድ ውጣ።
የለም።
ሂድ ሂድ እለፍ። ይኸው አንተ ሂድ።
ስማኝ፣
አንተም ዞር በል በቃ።
እንዴት ነው እባክሽን? ደግሞ አምሮብሻል፣ ቆንጅዬ ሆንሽ እኮ። እንዴት ነው ግን የኢትዮጵያ አየር ተስማማሽ እንዴ? ያው እኔ እኮ እዚህ ተወልጄ ስላደግኩኝ ችግር የለውም። ትንሽ ልጄ ነው እንጂ ያስቸገረኝ።
Mom፣ እኔ ኢትዮጵያ ሰልችቶኛል። I wanna go home.
ምን ነው ልጄ፣ ገና ከመጣን እኮ አንድ ሳምንታችን ነው።
I don't care, Mom። እዚህ ከመጣን ጀምሮ እኔ skinny ሆኛለሁ እንዴ። And I hate ሽሮ, it stinks.
ግን እኮ ልጄ።
Shut up, shut up። በዚህ ሳምንት ውስጥ ማንሄድ ከሆነ አለቅሳለሁ። እሺ? I'm gonna cry.
ልጄ አታልቅስ።
I'm gonna cry.
ልጄ ምንድን ነው የሆነው? ተይው እባክሽ፣ ያው ልጅ ስለሆነ ነው። ታውቂ የለ ልጆች። በይ በይ በይ፣ በእኛ ባህል እንደዚህ አይነት ብሎ ሳይንስ የለም። ልጅ ሲያጠፋ በአግባቡ ነው መቀጣት ያለበት። እንዴት? ምን አይነት ቅጣት? ብዙ አይነት የቅጣቶች መንገድ አለ። አንዱ ላሳይሽ። ቀበቶ ይባላል። ምን ይታይሻል? በደንብ ተመልከች። አዎ፣ ልጅሽ ከአንቺ ጋር ችግር ሲኖረው ማለት ነው በዚህ ሲገረፍ ያወራዋል ማለት ነው። እንደዚህ እንዴ እማዬ፣ እኔ ምን አጠፋሁ እንዴ? እንዴ እማዬ፣ እኔ እኮ አይደለሁም እንዴ፣ እኔ አይደለሁም። ሁለተኛው ደግሞ የቤታችን sniper ነው። ይሄ ደግሞ ጠላት ልትገርፊው ስትይ ልክ ሊያመልጥሽ ሲል በዚህ ወርውረሽ አናቱን ትይዋለሽ ማለት ነው። ተነስ ውጣ። እማዬ ደግሞ ተይ፣ አሁን አይደለም። ተነስ ውጣ። ሶስተኛው ደግሞ ቁንጥጫ ነው። እሱ ደግሞ እንግዳ ምናምን ሲኖርብሽ በ silent ቀስ ብለሽ ከስር ገብተሽ መዥለግ ታደርጊዋለሽ ማለት ነው። እንዴ እንዴ አንተ ቆሻሻውን ድፋ ብያለሁ ነበር ወይ? እማዬ ረስቼው ነው። ነው እንግዲህ ቪዲዮ ቅረጭ፣ ለአንቺም ትምህርት ይሆንሻል። እማዬ አሁን አውጣዋለሁ፣ አሁን አውጣዋለሁ፣ ችግር የለውም። ግድ የለህም። ቁጭ በል አንተ። ና ቁጭ በል፣ ቁጭ በል። ዘምር፣ የዜግነት ክብር፣ የዜግነት ክብር ዘምር፣ ዘምር፣ ቶሎ በል።
የዜግነት ክብር።
በወቅቱ የቤት ክራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በአይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ኧረ ምንም ዕቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት።
ማ የኔ አንድ ፍሬ ልጅ?
አዎ የእርሱ።
አያደርገውም። ይኸው ልጄ እንዳይልከሰከስ ሳማ ላይ አንደባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተ ሆና ቤት ውስጥ አይልከሰከስም።
ኧረ የሚገርም ነገር! አንድ ፍሬ፣ አንድ ፍሬ፣ አንድ ፍሬ እንዴ! ቀስተ ደመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ የሚሉት።
አንተ ሳለህ አይደለም እንደ ቀይ ባህር ሲከፈል አሳ ታጠምድ የነበርክ ዳይኖሰር።
እንዴት ነው ቆንጂት? ሁሉ አማን፣ ሁሉ ተማም? እግዚአብሔር ይመስገን። እድሜ ለመምህራኖቼ በእውቀት እያበለጸጉኝ። እውነት ነው። የእኔ መምህራኖች ደግሞ የዱላቸውን አሻራ ነው የሚያሳርፉብኝ። እና ውጤት እንዴት ነው ግን? ውጤት እበጠ ነው፣ እጅግ በጣም ጥሩ። ያንተስ? የእኔ ደግሞ እበአ ነው፣ እጅግ በጣም አሰቃቂ። እና ተገናኝተን አንድ ሁለት እንበላ። ውይ አንድና ሁለት እኮ የኬጂዎች ነው። ባይሆን ሎጋሪዝም እናጥና። ሎጋሪዝም የሚበላ? እኔ እኮ ለጋብዝሽ ነው ያልኩሽ። እጅግ በጣም ደስ ይለኛል። አዲስ የወጣውን የሰው ልጅና ማህበራዊ መስተጋብሩ የሚለው መጽሐፍ ጋብዘኝ። አረ ከ library ውጪ ነው ያልኩት ምግብ ነው። ኦ የእንስሳት ተዋጽኦ ወይስ የእጽዋት ተዋጽኦ? እሱ ጣጣ የለውም። በቃ ደስ ያለሽ ነው። ብቻ የሆነች ታዋቂ ቤት አለች፣ በጣም ነው የምታወቀው። እዛ ወስጄ እጋብዝሻለሁ። ደስ ይላል። ስለ ታዋቂነቱ የሚገልጽ ታሪካዊ መዛግብት ልታቀርብልኝ ትችላለህ? ጣጣ የለውም። እሱን dictionary ላይ እንፈልገዋለን። መዝገበ ቃላት ላይ አናጣውም። መዝገበ ቃላት አሳኩሻ። እነዚህን የመሳሰሉ ሌሎች ቀልዶች ደግሞ በአንድ ለአንድ የቡድን አደረጃጀት ተነግርሻለሁ። እሺ በቃ እበጥሩ።
በርሲሻ በርሲሻ፣ እስኪ አንድ ግጥም።
ተኩለሻል አሉ ተኩለሻል ወይ እኔ ሳላገባ አንቺ አገባሽ ወይ?
እዛው የባለፈው ቤት ነው ማለት ነው።
ኧረ እሙዬ ወይ escort አድርጊኝ። ምንድን ነው
ምን ለማለት
የሌለ ያን
ኧረ ነይ እባክሽ፣ ምን ሆነሽ ነው? ምን ሆነሽ ነው?
እንዴት ዝም ትለዋለህ እየተናገረኝ
ኧረ ዝም አላለም። ይኸውልሽ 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 ሽንቴ ወጥሮኛል። አሁን ነካ ቢያደርገኝ ላይ ነው የምለቀው። ሰው ቢያይ ምናምን እኮ ይሄ ልጅ ፈርቶ ነው። ኧረ ይኸውልሽ ይሄ ልጅ ፈርቶ ነው ይላሉ። ሽንቴ ስለወጠረኝ ነው እንጂ ይሄ ያቅተኛል።
እኔማ ፈርቶ ነው የሚመስለኝ።
ምን ሆነሽ ነው? ኧረ አያቅተኝም ጭራሽ።
ወይ ማማዬ።
ያማል እንዴ? እንዴት ነው ገፍተኸኝ የምትሄደው? ለምንድን ነው የምትጎትተኝ? ልቀቀኝ። ምንድን ነው?
እየነገርኩሽ አይደል እንዴ? አሁን እየነገርኩሽ አይደል እንዴ?
ሂድና ተናገር ምንድን ነው?
ሽንቴ ወጥሮኛል አልኩሽ አይደል እንዴ?
እንዴ?
ምን ሆነሽ ነው?
አሁን ወጥሯል?
ታስበይኛለሽ።
አሁን ሂድና ሽናት።
ሽንቴ ወጥሮኛል። አዎ።
ና ትሸናታለህ። ና። ከዚህ በኋላ እስኪ የምትለውን አያለሁ።
አይ ሽንቴ።
እንዴ
ውሻ ነው ውሻ። ወይ በዚህ ጋር ትሆኚ እንዴ?
እንዴ ያማ እንዴ ውሾች እኮ በዛ ጋር ናቸው። እንዴት ነው በሱ ጋር መሆነው?
አይ አይደለም። ወይ በቃ ሆኚ ወይ ኧረ መጣ።
ያማል እንዴ? አንተ ያማሃል እንዴ?
ኧረ ውሻ ታዲያ አይ እኔ ውሻ አልፈራም።
እና ውሻ ቢሆንስ ምን? ሽንቴ ምን ሽንቴ ሸናው አይደል እንዴ? ምንድን ነው?
ኧረ የተረፈ የማታ ነዋ ታዲያ የማታ ያስቀመጥኩት።
ጋሽዬ።
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው?
ያጠፋው ጥፋት አለ እንዴ?
አረ የለም አባቴ፣ ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ።
የተናገርኳችሁ ንግግር
አረ ምንም በለ በስመ አብ። ምንድን ነው? ምን ሆነህ ነው?
በእናቶት ጋሽዬ፣ ጋሽዬ በእናቶት።
አረ ሰው ጠራለሁ እኔ። ተነስ ተነስ። እንዴ
ዋይፋዩን አብሩልኛ።
አጉል ነገር እኮ እያየህ እኮ ነው እኮ አንተ እንደዚህ።
እኔ አላይም፣ እኔ መንፈሴ ነው፣ እኔ አይደለሁም።
ልጅቷ ነች እኮ ያጠፋችሁ። በእናትህ በቃ
አብሪ አብሪ በላት፣ አብሪ በሏት ጋሽዬ፣ አብሪ በሏት በእናቶት ጋሽ።
አቤት ማጠራሽ። እንዲሁ ያንቺ ጉድ ግን መቼ ነው የሚያልቀው? ባለፈው የወይዘሮ ጸዳሉ ልጅ ሽምግልና ተላከላት። እሰይ እንኳን ደስ አላቸው፣ ደስ ብሎኛል። የሽምግልናው ፕሮግራም ላይ እንዴት እንዴት ነው የሚያደርግሽ? አንዴ ዲጄ ትሆኛለሽ። አሁን አይቼሽ ዞር ስል ደግሞ እዚህ ጋር ምግብ ታቀርቢያለሽ። ዞር ስል አጉራሽ ሆነሽ አገኘሁሽ የሆነ ሰዓት ላይማ ውዝ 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 ማለት ምንድን ነው? ሽማግሌው ለማን ነው የተላከው አለች ወይዘሮ ጸዳሉ መታ። ሀቅ ነው የምነግርሽ። ጓደኛ አይደለች እንዴ? ምን ችግር አለው? ወይዘሮ ጸዳሉስ ብትሆን ያንቺ ጓደኛ አይደለች? አቀሳሰርሽ እኔና ወይዘሮ ጸዳሉን አያያዝሽን ማለት ነው። ሽማግሌ አስልከሽ አታስከብሪንና በየሰው ሽምግልና ላይ ወይ ደግሞ አንደኛሽን ይክፈሉሽና ስሪላቸው። እዚህ ቤት ውስጥ የማታሳየውን ጉልበት እኮ ነው እዛ። እዚህማ እንዴት ነው የምትለግሚበት? ከዚህ በኋላ የማንም ሰው ሽምግልና ላይ እንዳትገኝ።
እንዴ?
አዎ እንደዛ ነው። ይኸውልሽ ይኸውልሽ፣ ቁጭ በይ። እንደውም 3 ቀን ሰጥቼሻለሁ። ግድ የለም 4 ቀን ሽምግልና እዚህ ቤት እንዲላክ እፈልጋለሁ። ከመሬት የሚገኝ አስመሰልሽው። አምጪ፣ ከመሬትም ካገኘሽ አምጪ። I don't mind። ሽማግሌ ብቻ አስልኪልኝ።
ና።
አዝርያ።
ስክርፓፕ ነው።
ስክርፓፕ ነው። ና።
ውፍ ነው።
ውፍ ውፍ ነው።
አዴ ነች መሰለኝ።
የኛ
ስክርፓፕ ነው።
የኛ ነው።
አዝርያ እንዴት ነው?
በቃ እለፍ እለፍ።
ውፍ ነው።
እለፍ።
ስክርፓፕ ነው።
ሂድ በቃ።
እለፍ አንተ ሂድ በቃ ለቀቅና ሂድ።
ውፍ ነው።
የአራዳ ልጆች ውፍታዎች፣ ብቤ ነኝ ከሸቤ። ዛሬ የሆነች ነገር ልንገራችሁ። እኛ ሰፈር ከኑር ሰፋ ሱቅ ወደታች ያለች የሆነች ሴትዮ አለች እና ጠራችኝ፣ ብቤ ምናምን ብላ ጠራችኝ። ወዬ ምናምን ስላት ዶሮ እንድታርድልኝ ፈልጌ ነው፣ ችግር የለውም መላ ይባላል አምጪው ምናምን አልኳት። አልነው ዶሮን። ከዛ ሴትዮዋ በቀጭን ድምፅ ምናምን ጽው ምናምን ትላለች። እንዲ አንቺ ምን ሆነሽ ነው ምናምን ስላት ወግተህ ትገለዋለህ እንዴ ምናምን እና ታዲያ ግደለዋ እንዲ ያለችኝ ወገውት። አንዳንድ ሰዎች የምታሽቀባብጡ ውፍታዎች አላችሁ፣ መላ ትባላላችሁ። ሌሎቻችሁ ግን የአራድዬ ልጆች ይመቻችሁ ማለት።
The sign of once upon a time in the level። ይግቡ ይግቡ። የጠፋ ሰው invisible person ይላል። እንዴት ነሽ? ሁሉ አማን ነው እንዴ? ከመቼ ጀምሮ ነው ደግሞ ማጥናት የጀመርከው? ምን እባክህን ትንሽ ፈተና ነገር አለብኝ ነገርና ለዛ ብዬ እኮ ነው። እንዴ ስማኝ ደግሞ ማታ ፓሪው እንዴት ነበር? ኧረ ትኩስ መረጃ ነው ይዤልህ የመጣሁት። ቆይ መጀመሪያ ግን በሩን ልዝጋው። እሺ እሺ፣ ና ቁጭ በል ቁጭ በል። ስማኝ ዮርዳኖስን ታውቃታለህ? አዎ አውቃታለሁ። ልክ ለሊት 7 ሰዓት ፓሪው እንዳለቀ ማለት ነው ቤቷ ይዛኝ አትሄድም መሰለህ? ቀልዳ። ከዛማ እኔ brother አልጋ ላይ ደቅ ብዬ እየጠበቅኳት ማለት ነው። እሷ ልክ በሩን እንደቆለፈችው እሺ ምንድን ነው አልኳት። ምንድን ነው መሆን የያዘው? እኔ እንደዛ ነገር አይመቸኝም አልኳት። በቃ no፣ ሴት ልጅ በእጄ ነክቼ እንደማላክ ታውቃለህ አይደል? አይደለ? በቃ no no አልኩኝ። በቃ ከትዳር በፊት ምንም አይነት ነገር ማድረግ እንደማልፈልግ ነገርኳት። ከዛ ከነ ክብረ ንጽህና ከዛ ቤት ወጥቼ ቤት ገብቼ ማጥናት ጀመርኩ። Wow አባይ የምር ልጄ በጣም ጨዋ ጓደኛ ነው ያለክ። የሰው ልጅ ቤት ገብቶ ጥናቱን ያጠናል። አንተ ዞረ ከርመ ውለህ ቁጭ ብለህ ስልክ ላይ ትጣድልኛለህ። ነገርኩት እኮ father፣ እሱ ግን አይሰማኝም። ስልክ ለጤናክ ጥሩ አይደለም፣ ዓይንህን ይጎዳሃል ስለው በዚህ ከቶ በዚህ ነው የሚያወጣው። ጨው ለራስህ ጣፍጥ አለበለዚያ ድንጋይ ነህ ብለህ ትጣላለህ። ኧረ አታሽቃብጥ። ንገርልኝ እስቲ ልጄ ንገርልኝ። እንዴ ስልክ ከአይን ህመም አልፎ ለሆድ ቁርጠት የሚያዳርግ በሽታ ነው። አዎ አዎ። ኧረ እማዬ ደግሞ ስልክ ሆድ ቁርጠት አያሳመምም እንዴ? ደግሞ ይኸውና እኮ አባዬ እሱ ከመምጣቱ በፊት እያጠናው ነበር። ዝም በል አስመሳይ። ከነዛ ዱርዬ ጓደኞች ጋር ከምዞር ከእሱ ጋር ቁጭ ብለህ አታጠናም? ነገርኩት father፣ ከነዛ ልጆች ስር ቅር ብዬ ነገርኩት። ጓደኛህን አሳየኝ የወደፊት ህይወትህን አሳይሃለሁ የሚባል ነገር አለ። ከዱርዬ ጋር ከሆነ ዱርዬ ሆኖ ነው የሚቀረው። ኧረ አትፍታ በቃ። እንዴ ያማል እንዴ? ዝም በል በእናትህ። ምን ይመስላል በእናታችሁ ጭልፋ ራስ። ና በቃ እኛ እንሂድ፣ ቡናችን ፈልቷል። እንሂድ እንሂድ። እንድታጠና ነግሬሃለሁ። አጥናሽ አስጠናልኝ እስቲ ልጄ። ይሄን ድንጋይ ራስ አስጠናልኝ። ችግር የለውም father፣ እኔ አስጠናዋለሁ። ችግር የለውም። ኧረ ችግር የለውም father። ደግሞ በጣም ነው እሺ። ኧረ ምንም ማለት አይደለም። ምንም ማለት አይደለም። ምንም ማለት አይደለም። ተናደህብኛል እንዴ?
እኔ ባሌ cheat ቢያደርግብኝም ይቅርታ ግን አደርግለታለሁ። እሺ ምንድን ነው አልመሸም? ስንት ሰዓት ነው? ሰዓቱን አይተኸዋል? 11 ሰዓት ተኩል ሆኗል። ከስራ የምትወጣ 11 ሰዓት ከ20 ነው። 10 ደቂቃ ሙሉ ይፈጃል ከዛ ለመድረስ። ምንድን ነው ደግሞ ዛሬ ከመላጣ ጋር ነበርክ? ምንም ፀጉር የላትም አደለ? አዎ። እስቲ መጨረሻ ጊዜ ለማን ጊዜ እንደደወልክ ደግሞ አሳየኝ አሁኑኑ። Text ም ከማን ጋር እንደተላክ ና ብቻ ና ብቻ። አንተ መቶ ዝልትብኛለህ።
እሺ እኔ እሺ ልሳምሽ።
ዞር በል ዞር በል። ምንም የምትሰማኝ ነገር የለም። እንደውም እኔ መፋታት ነው የምፈልገው። እናቴ ጋር ሁኑ ነው እሄዳለሁ። እናቴ ጋር ነው የምሄደው።
ደርሷል ደርሷል ይላል አባዬ። ታጠብ፣ ምሳው ደርሷል።
አይ ይሄ ፍርፍር ወጥህ ደረሰ። ወጥ እኮ ነው የሰራው ፍርፍሩ።
ኧረ አባዬ መቼ የማይደገም ፍርፍር ነው የተሰራው። ና ታጠብ።
ይሄን በልቼ ልሯሯጥ ፈረድክብኝ። እሺ ና አምጣው ውሃውን። ጨምር እንጂ ምን አባ ነው። ጎንበስ።
ምንድን ነው?
እያለቀስኩ ነው እንዳትይኝ።
አዎ ኑሮ በጣም ነው የከበደኝ።
በቃ ድህነት እኮ normal ነገር ነው። በቃ ተሰርቶ የሚታለፍ ነገር ነው። ኖርምዬ ነው ድህነት። እኔ የልጅነት life ኤን ብነግርሽ እስካሁን አልቅሰሽ አታውቅም። ወይኔ አባቴ የሰራኝን ስራ ብነግርሽ፣ ይኸውልሽ ክትፎ አልበላም ብዬ ቤት ውስጥ ማለት ነው ለስድስት አስይዞ ነበር በዝልዝል ጥብስ የሚገርፈኝ። ይህ ሁላ ሰብአዊ በደል የደረሰብኝ ልጅ ነው።
አንተ ይሄ እካካ ምን አባቱ ነው የሚያወራው?
አሁን ምን እያደረክ ነው babe?
አሁን እባክሽ ትንሽ father እየዋኘ እያየሁት አንድ የሆነ ከክፍለ ሀገር ላስተምሮ ምናምን ያመጣሁት ልጅ አለ ያልኩሽ የለም? እሱ ደግሞ የእጇ ይዞ በቃ ካልበላህ ምናምን እያለኝ ነው። እኔ ደግሞ ታውቂያለሽ ምግብ ዝግት አድርጎኛል። Father ም አስጎምዢ ነገር ቀጥሮልኝ ነበር። በቃ ምንም ሊያስጎመዥኝ አልቻለ። በቃ appetite ኤ ተዘግቷል።
ሌላ አባት አለው እንዴ?
አይ፣ ተመላላሽ ሰራተኛችን ነው ያልኩሽ።
አንተ እከካም snake ና አምጣው ስልኩን። ስልኩን loud ላይ አድርገህ አምጣው፣ አምጣው።
ኧረ አባዬ።
ና አምጣው እከካም። በቃ አንተ ልጅ ይሄን ጸባይን አልተዋልከኛ። ከዛሬ ጀምሮ ማለት ነው የሀመሩና የፌራሪውን ቁልፍ ቀምቼ ማለት ነው በቤት እንድትከራተት ነው ማድረግ። በቤት ባላንከራተት አንተ አሁን ተነስ ሂድ፣ ሀመሩን ከውጭ አምጣልኝ። ሂድ አምጣው።
ኧረ አባዬ ሀመሩ እኮ በጣም ነዳጅ እየበላብህ ነው።
ለምን ክትፎ አይበላም? እነዳዋለሁ። ሂድ አምጣው። ሂድ ተነስ።
ወይ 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 በቃ አንዴ ሀመሩን አዙሮ መጣሁ። አንዴ አንዴ በቃ እደውልልሻለሁ።
በቃ ምንም ባልተፈጠረ በቃ ተባባሪ አደረክኛ።
አባዬ አንድ ዘፈን ልጋብዝህ፣ አንድ ዘፈን ብቻ ስማት።
Cheat ቢደረግብኝ እኔ ይቅርታ አደርጋለሁ።
ማለት ሌላ ሰው እያብላለ?
አረጋለሁ።
ሶስት አራት chicks ቢደርብስ?
ይሁን አረጋለሁ።
ግሩም ነው።
ማለት ከፍቅር በላይ ምን አለ ስታስቢው እዚህ ዓለም ላይ ማለት ነው። ከፍቅር በላይ ምን አለ? የሚገርምሽ ነገር ከዚህ በፊት ከዚህ በኋላ አንዴ እንደውም ምን ሆነ መሰለሽ?
ምን ሆነ?
ምንም አልሆነም፣ ግን ያው እኔ ይቅርታ አደርጋለሁ።
Wow።
በጣም የፍቅር ሰው ነኝ። የሚገርምሽ ነገር አይደለም cheat አድርጎ ቢዋሽ ቢዘርፍ የሀገሪቷን ኢኮኖሚ ቢያቃውስ እኔ ምንም እኔ ራሱ ቢገለኝ መቃብሬ ላይ ራሱ ይቅርታ አድርጌ ላለው ተብሎ እንዲጻፍ ነው የምፈልገው።
እወይ።
አንተ ውሻ ልክስክስ የሜዳ አህያ ማነች ሜሮን? ማነች ሜሮን?
ሜሮን እህትሽ ነቻ።
እኔ ሜሮን የምትባል እህት የለኝም፣ ክጃለሁ። እሺ።
እንዴ ምን ማለት ነው?
ምን ማለት ነው ሲጀመር? ለምን ምን አስደወለ እሷ ጋር?
ለልደትሽ surprise plan እያደረግን ነበር።
እኔን Surprise ለማድረግ እኔ በተወለድኩት አንተ ምን ቤት ነህ surprise ምን ራይዝ ምናምን እያልክ እኔን አያገባም። ያገባል እኔ ነኝ የተወለድኩት አይደለ? እንደውም ሁለተኛ ይኸውልህ ምንም ወሬ እንዳታበዛ፣ እንዳያ አልፈልግም፣ እንዳትደውል፣ እንዳታገኘኝ፣ ውሻ ነህ። እሺ ክስክስ።
Brother እንዴት ነሽ?
ነባ እንዴት ነህ? ሰላም።
እንትናን አስታወሻት? Elementary ስንማር ቤቲ።
አስታወስኳት። ምን ልትለኝ ነው ደግሞ ስለ እሷ? እኔ በጣም ነው የምታስጠላኝ የምር እንዴ፣ በጣም ነው የምታስጠላው እኮ። በጣም አጭር ናት፣ ግንባራም ናት፣ ጥቁር ናት፣ ንፍጧ የተዝረከረከ፣ ልብሷ እንዲሁ አመድ በአመድ፣ ጸጉሯ አመዳም የሆነች አመድ የሆነች ልጅ ናት። እንዴ እኔ አሁን ራሱ የት ደርሳ እንደሆነ እንዲሁ ማሰሻ ነው እኮ የምትመስለው። እና ምን በምን ትዛለች ግን አያት እንዴ?
አይደለም አይደለም፣ እኔ እንኳን አይቻት አይደለም። ይኸውልህ እኔ አደዋወሌ የፊታችን እሑድ እኔ እና እሷ ልንጋባ ነው እና ልጠራ ነው የደወልኩልህ፣ እንዳትቀር።
የምር ደስ ይላል በጣም። የአብርሃምና የሳራ ነው የሚሆነው። የምር አንተም ቆንጆ እሷም ቆንጆ፣ ደስ ይላል። እገኛለሁ፣ የምር እመጣለሁ። ነባ።
እንኳን ደስ አለ፣ ሚስትህ በሰላም ተገላግላለች። በጣም ደስ ይላል ዶክተር። ምን ወንድ ነው ሴት? እርጉዝ ነበረች እንዴ? ታዲያ እና ከምንድን ነው የተገላገለችው? ከዚህ ዓለም ነው። ምን? እሺ ልጅስ? አይዞህ ልጅህ እንኳን ተርፏል። ይኸው። ወይኔ ሚስቴ ልጇን እንኳን ሳት ምንድን ነው ባዶ እጅን ከምትሄድ ብዬ ነው።